እሺ፣ ፊልም ይዘህ መጣህ?
አዎ።
ምንድን ነው?
እኩይ ገጸ ባህሪ ሁልጊዜ እንደዛ ይላል።
የሚያሳዝነውን ነገር ሲያይ ነው።
አይ፣ የሆነ ሰፈር እያቃጠለ እሳት መሀል ሆኖ ነው።
እሳቱ ሳያቃጥለው?
እሳቱ እኮ VFX ነው፣ የምር እሳት አይደለም።
ኦ አሪፍ። እሺ፣ ለምንድን ነው ሰፈር የሚያቃጥለው?
የእሱ ማንነትና ዘር የሌላቸውን መንጥሮ ለማውጣት።
አሃ፣ የእሱ ማንነትና ዘር ያላቸውን ግን አይነካም ማለት ነው።
አይ፣ እነሱንማ ያሰቃያቸዋል፣ ይዘርፋቸዋል፣ ያስገብራቸዋል፣ መሬታቸውን ዘርፎ ያርሳል፣ አባታቸውን የገደለ አሽከር ያደርጋቸዋል፣ ልጆቻቸውን ይደፍራል እንጂ የእሱ ዘር የሆኑትን ምንም አያደርጋቸው።
እና ተመንጥረው የወጡት ናቸው ተጠቃሚ።
በለው። እና አንዱን ሰውዬ የልጁን ፎቶ እያሳየ አስፈራርቶ ቁማር ይበላዋል።
ሰውየው እንደዚህ የሚፈራ ጨቋኝ ከሆነ ከእሱ ጋር ለምን ቁማር ይጫወታል?
ፊልሙ ፊልም እንዲመስል ነው።
በቂ ምክንያት ነው። እሺ።
ልጁን በቁማር የተበላው ሰውዬ ቤቴን ሽጬ ልክፈል፣ ልጄን ተውልኝ ብሎ እግሩ ላይ ወድቆ ይለምነዋል።
ቤቱን ሳይበላ ነው ልጁን አስይዞ የተጫወተው?
አዎ።
ያሳምናል።
ጋሼ፣ አማርኛ ፊልም መሆኑን ባልረሳ ጥሩ አይመስልህም?
እኮ እንደዚህ አይነት አሳማኝ ምክንያት ስጠኛ። ቀጥሎስ?
ዳዶ ሚስቱን ነበር እኮ የሰጠ ይለዋል።
ዳዶ ማን ነው?
እራሱ።
ራሱን በሶስተኛ መደብ ነው የሚጠራው?
አዎ ጋሼ፣ ብዙ የህንድ ፊልም አይቻለሁና በተቻለ መጠን ይሄ ፊልም የህንድ ፊልም እንዲመስል ለማድረግ።
በጣም ደስ ይላል። ዋና ገጸ ባህሪያችንስ?
እሱ ከከተማ ወይ ከገጠር ይመጣና ጓደኛው ይቀበለዋል።
ምን ማለት ነው? ከየት እንደመጣ አይታወቅም።
ጓደኛው ሲቀበለው
እና እዛ ገጠር ሁሉም ሰው ልጭትችት ብሎ ነው የሚሰራው በለኛ። እልም ያለ ገጠር ገብተህ
ይለዋል።
እና ከገጠር ነው አይመጣው።
እንደዛ ሊመስል ይችላል፣ ግን አሁን የመጣበት ቦታ ገጠር ከመሆኑ በላይ
አንተ ከተማ ሄደህ እስክትመጣ በጣም ብዙ ነገሮች ተለውጠዋል
የሚለው ነገር ደግሞ ያወዛግባል።
ለምን አንዱን መርጠን አንይዝም?
አይ፣ ሰው አያስተውለውም፣ ችግር የለውም።
እና እሺ፣ ከገጠር ወይም ከከተማ መጥቶ
አባዬ የት አለ ይላል። አባቱን ግን ዳዶ ገሎታል።
እና መርዶ ነው አይቆየው።
ሀገራችን ባህል እኮ አባትህ ከሞተ እንደ ሞተ ደብቀው ሩቅ ሀገር እንደሄደ ተነግሮ ዝም ብለህ ነው።
አሃ፣ ገራሚ ሀገር ነው ያላችሁ። ከዛስ?
ከዛን አባቱ በህልሙ horror ነው ይመጣበታል።
እሱም የሀገራችሁ ባህል ነው ወይንስ ለታሪኩ አስፈላጊ ስለሆነ?
አይ፣ ለሁለቱም አያስፈልገንም። እንደ ህንዶቹ ፊልም VFX ለመጠቀም ነው።
ደስ ይላል። እና ምን ምን ላይ ነው ሌላ VFX የምንጠቀመው?
ድልድይ ለመስራት፣ ቆርቆሮ ላይ ድንጋይ ለመወርወር፣ ሰማይ ላይ አሞራ ለማብረር ወዘተ።
እና እነዚህ እኮ VFX የሚያስፈልጋቸው አይመስለኝም።
ጋሽ editor ነህ?
አይ።
ካልሆንክ ዝም ብለህ ታዳምጣለህ። ደግሞ በዛ ላይ በጣም ብዙ ብዙ ስልህ ከመጠን በላይ ብዙ፣ እጅግ በጣም ብዙ ብዙ፣ በጣም አላስፈላጊ የሆነ ብዙ slow motion እንጠቀማለን።
ይህንንም editor ስላልሆንኩኝ ዝም ብዬ ልለፈው?
በትክክል።
ደስ ይላል። ይህ ሁሉ slow motion ግን ፊልሙ 1 ሰዓት አልሞላ ስላለ ነው።
ፊልሙማ 2 ሰዓት ነው፣ ግን slow motion ይመቸኛል።
በቂ ምክንያት ነው።
ቀጥሎ እህል ሊያስፈጭ ሂዶ ቆንጆዋን ያያታል።
ቆንጅየዋ መጣች።
አዎ ጋሼ፣ ቆንጅየዋ መጣች። በ slow motion አያትና ለእናቱ መጥቶ ቆንጆ ሴት አየሁ ይላቸዋል።
ሁላችንም ቆንጆ ልጅ ስናይ ሄደን ለእናታችን አይደል የምናገረው? እና እናቱ ምን አለችው?
ሴት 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 ነው ያልከው? ተጠንቀቅ ብያለሁ።
እንዴ ቆይ ልጁ ስንት ዓመቱ ነው?
30 ምናምን።
እና ለምንድን ነው እንደ 12 ዓመት ልጃገረድ የምትቆጣው?
እኔ እንጃ።
አሳማኝ ምክንያት ነው።
ግን እሱ ብቻ እኮ አይደለም። የ20 ምናምን ዓመቷም ልጅ እንደ 4 ዓመት ልጅ ትኮላተፋለች።
አሃ፣ character ኦቹ ህፃናት ናቸው ማለት ነው።
እኔ እንጃ ጋሼ፣ ግን በጣም እያስጨነከኝ ነው።
ኦ ይቅርታ። እሺ ከዛስ?
እንደገና ውሃ እየቀዳች በ slow motion ያያታል።
ይሄ slow motion ግን አልበዛም?
በዛብህ።
ይሄ ደግሞ ምንድን ነው?
ይሄ ደግሞ ሌላ በጣም የሚበዛብህ ነገር ነው። ዳዶ screen ላይ በመጣ ቁጥር
እና ዳዶ ምን ያደረገ ነው?
ጺሙን ነጭ ቀለም እየተቀባ።
ጥቁር ነው ነጭ?
ጺሙ ነጭ እንዲሆን እፈልጋለሁ። በቃ።
ምክንያት?
የሆነ ጥርሱ በሱስ ያለቀ ቦርኮ አረብ ስለሚያስመስለው ሲታይ ያምራል።
በቂ ምክንያት።
እና ግብር ሊከፍል የመጣ አንድ ሰውዬ ይዞት የመጣው ብር ስለጎደለ እንደውም ከዚህ በኋላ ግብር አልከፍልም ብሎ ይረብሻል።
እና ከዚህ በኋላ መክፈል ካልፈለገ ለምን ይዞ መጣ?
መልቀቂያውን በአካል ለማቅረብ መሰለኝ።
ግሩም። እና ዳዶ መልቀቂያውን እንዴት ተቀበለው?
አንዱ guard ደግፎት ይነሳና በአንድ እጁ ሰውየውን አንቆ ይገለዋል።
ህዝብ ፊት ሰው መግደሉ ምናምን እንኳን ዝም ብለን ብናልፈው ተደግፎ የሚነሳ ሱሰኛ በአንድ እጁ ሰው ገደለ ቢባል ያሳምናል?
ጋሼ፣ አማርኛ ፊልም።
ውይ ሞት ይርሳኝ፣ ረሳሁት አይደል?
አዎ ጋሼ።
ይቅርታ። ዋናው ገጸ ባህሪስ?
እሱ የልጅቱ ጣሪያ ላይ ድንጋይ እየወረወረ ነው።
በ slow motion?
አዎ ጋሼ፣ አሁን እየገባ ነው። እና ቆንጅየዋ ትይዘውና ለምንድን ነው ድንጋይ የምትወለውለው ትለዋለች።
ቆይ የወለወለው መሳሪያውን ነው ወይስ ድንጋይ?
አይ ጋሼ፣ ቀደም ኩልትፍትፍ እያለች እንደ ህፃን ነው የምታወራው አላልኩም?
ኦ ለፊልሙ ታሪክ ያለው ጥቅም እኮ ስላልገባኝ ረስቼው ነው።
ጋሼ።
ዳዶ?
አዎ ዳዶ።
እሺ አሁንስ ምን ያደረገ ነው?
ከሆነ ቦርጫም የከተማ ከንቲባ ጋር መሳሪያ ሊያቀርብለት የተስማሙ።
እና ከንቲባው ከተማ ሳይበጣበጥ እናየዋለን።
ዳዶ ሀገር እንደሚጠላና ማበጣበጥ እንደሚደግፍ እንዲያወራበት ነው የምንፈልገው። ስለዚህ ይሄ ጉዳይ ምንም ይድረስ ምን አንመለስበት።
የ2 ሰዓት ፊልም ላይ ይሄ ሁሉ በወሬ ብቻ የሚተረኩ ታሪኮች መብዛታቸው ግን አይ አይደለሁም።
ጋሼ ደራሲ ነህ? እና ደራሲነቱን ለእኔ ተውልኛ።
ይቅርታ፣ ዘው ብዬ ለስራ የምገባው ነገር እኮ። እሺ ከዛስ?
እና ቆንጅየዋን ያፈቀረው actor ኣችን በጓደኛው ደብዳቤ እያጻፈ እየተመላለሰ ይጠይቃታል። የዳዶ ሰዎች ደግሞ ዳዶ ልጅቷን በቁማር ስለበላት በ slow motion ይከታተሉታል።
ቆይ በቁማር ከበላት እስካሁን ለምን አልወሰዷትም? ምን ይጠብቃሉ?
ያው ሁለቱም ሳይፋቀሩ ከወሰዷትማ ፊልሙ ያልቃላ።
ታዲያ ለምን ከተፋቀሩ በኋላ አይመጡ? አይ መኖራቸው ጥሩ ነው፣ ለበኋላ ጠቅሞ። በቂ ምክንያት።
እና ደብዳቤ ጻፊ ጓደኛው ጁንታ እንዲያሰራ ይነግረዋል።
ጁንታ ጁንታ ነው ያልከው?
አይ ጋሼ፣ የቃሉ ትርጉም ከመቀየሩ በፊት ነው።
እና እንደዛ አትልም?
እና ከጠንቋዩ ቤት ደንግጦ ሸሽና ቤቱ ሲሄድ
ዳዶ።
አዎ ጋሼ። እና ዳዶ ከእናቱ ብር ተቀብሎ ከእነሱ ቤት ሲወጣ ያገኘዋል።
እና ማን ነው ምናምን ብሎ ይቀውጧል።
አይ እናቱ የወተት ኮንትራት ፈልጎ ነው ምናምን ብላ ትሸውደውና ዝም ብሎ ከጓደኛው ጋር ተጣልቶ ቆንጆዋ ቤት ሲሄድ የዳዶ ዱርዬዎች ይደበድቡት።
ቆይ እስካሁን ለምን አልደበደቡትም? ደግሞ እሷ በር ላይ ለምን?
እንዲተዋወቁና እንዲፋቀሩ።
በቂ ምክንያት ነው። እና ተፋቀሩ?
አዎ ጋሼ።
ደስ ይላል።
አባቷ ግን ዱርዬ ብለው ያባሩታል። በዚህ መሃል ጓደኛው ቁማር ሲጫወት ያጭበረብር ተገኝቶ ዱርዬዎች ያሯሩጡትና መንገድ ላይ አግኝቶት ከጀርባው ይደበቃል።
እና አገላግሎት ይቅር አባብሏቸው ይሄዳሉ።
አይ ራሱ መልሶ እሱ ላይ ይደበቅና ሊመቱት እንደሆነ ሲያቅ ይሸሻል።
ፈሪ ነገር ነው ማለት ነው።
እንደዛ ይመስላል። ግን ልጆቹ ጩቤ አውጥተው ሊወጉት ሲሉ በምዕራብ የሸሸው ሰውዬ በምስራቅ በኩል መጥቶ ሶስቱንም ደብድቦ ልጁን ያተርፈዋል።
ታዲያ መጀመሪያ ለምን ሸሸ?
የህንድ ፊልም እንዲመስል ነው ጋሼ።
በቂ ምክንያት። ዳዶ ዳዶ ደግሞ ከየት መጣ?
እናትየው ጋር እንደገና ብር ሊቀበል መጣ።
ቆይ ሰው እሱ ጋር እየሄዳል ነበር እንደ ግብር የሚከፍለው? ለምንድን ነው ለሴትዮዋ የቤት ለቤት አገልግሎት የሚሰጣት?
ይኸውልህ ጋሼ፣ እሱ እንዴት መሰለ፣ እኔም እንዴት እንደሆነ አላውቅም።
አሳማኝ ምክንያት። እሺ ከዛስ?
ከዛማ ቆንጅየዋ ልጅ ጋር ቀጠሮ ኑሮት እየጠበቀችው ሊወጣ ሲል እናቱ በር ላይ ሆና መውጫ።
ቆይ ልጁ እንደ ልጃገረድ አትወጣም ይባላል? ሊያውም ሴቷ ወጥታ እየጠበቀችው።
አዎ።
እሺ እና ምን ይሆናል?
ጓደኛው እንደምንም ሸውዶ ያስወጣዋል። ሲደርስ ግን የዳዶ ሰዎች ልጅቷን አፍነው ወስደዋታል።
ያሳዝናል። ከዛስ?
አባትየው ልጄን ያፈናት እሱ ነው ብለው ያሳስሩታል።
በቁማር ያስበሏት ራሳቸው እንደሆኑ እያወቁ?
አዎ።
እና ያሳምናል?
ያሳምናል። እንደውም ፖሊሶቹ አምነው ይዘውት እንደውም ሌላ ድብቅ ዓላማ አለ ሁሉ ይሉታል።
እንዴት ነው በሴት በማፈን የተጠረጠረን ሰውዬ ድብቅ ዓላማ?
ድብቅ የሆነ ዓላማ አለ።
ለነገሩ ፖሊሶቹ ይላሉ። የእኛ ፖሊስ ሁሉም ነገር ላይ ድብቅ ዓላማ ያገኛል።
አዎ። ልጅቷ እሱ የተመረመረ ታመልጥና አስፋልቱን ይዛ ትሸሻለች።
ለምን ውስጥ ለውስጥ አሸሸም?
አይ እንድትያዝ ስለምፈልግ ነው።
በቂ ምክንያት ነው።
እና ይዟት ሄዱና ዳዶ ሲሸከሽክ አድሮ በተኛበት።
ምንድን ነው የሚሸከሽከው?
ጌሾ። ለምንድን ነው የፋራ ጥያቄ የምጠይቀው ጋሼ?
ይቅርታ። እና በተኛበት
እንደገና ታመልጣለች።
አሁንም አስፋልት ለአስፋልት ነው የምሸሸው?
አይ በአሁኑ ከስህተቷ ትማርና ጫካ ውስጥ ተደብቃ አንድ ሰው እያገኟትና ቤታቸው ይወስዷታል።
እና አመለጠ አላመለጠችም አይደል?
አዎ ጋሼ። ዳዶ ይመጣና በ slow motion ጥይቱ ሲሄድ እያየችው ሰውየውን ይገለዋል።
እንዴ እንዴት ነው ጥይት ሲሄድ የምታየው? ጥይት ምን ያክል እንደሚፈጥን ታውቃለህ?
ጋሼ እንደገና ወደ editor ስራ ገባህ እኮ።
እሺ ይሁንና ከዛስ?
እንደገና ወስዷት ይሸከሽካል።
ጌሾ አይደለም ገብቶኛል። ቀጥል።
እና ተፈቶ ሲመጣ ዳዶ ከእናትየው ብሯና ወርቆቿን ሲቀበል ያገኘዋል። እና ሊጣላው ሲል ጓደኛው ይዞት ያስቀረዋል።
እኮ ቅድም ከሶስት ዱርዬዎች ያዳነው ጓደኛው።
አዎ፣ ምክንያቱም ዳዶ ጋርዶቹ አሁን ስለሌሉ ቢጣሉ ያልቅለታል።
በቂ ምክንያት ነው። ከዛስ?
እና ዳዶ ከሄደ በኋላ እናቱ የአባቱ ገዳይ መሆኑን ነግረው ያሳሰሩት ሰውዬ ደግሞ ልጃቸው የት እንዳለች ነግረውት ሊያድናት ሲሄድ ዳዶ ሰዎቹን ለጥፋት ተልእኮ እየላካቸው ይደርስና እንደ ኮማንዶ ነገር ሰራርቶት ይዟት ይወጣል።
ደስ ይላል። አሁን የዳዶ ሰዎች ለጥፋት ስለተላኩ ማንም አይከተለውም አይደል?
አይ ይከተሉታል።
እንዴት? ከየት መጡ?
ጋሼ ከየት መጡን ተወውና ሲመጡ መንገድ በድንጋይ ዘግቶ ዱላ ይዞ ገጭ ይልባቸዋል።
ደስ ይላል። እዚህ ጋር ገራሚ ድብድብ ያለ ይመስላል።
ቻልማ ይኖር ነበር፣ ግን በእኛ ሀገር directing ይሄ ስለማይቻል አንድ ሁለት ሰው ብቻ መጥቶ አናቱን ብለውት ይወድቃል።
ዳዶ።
ዳዶ ይመጣና ሽጉጥ አወጥቶ ሊገለው ሲል ጋሼ ተረጋጋ።
ከርብቶ በቦክስ ይለውና
እናትየው በሽጉጥ ትመታውና
በዚች ምድር ላይ ማንም ሕያው አይደለም
ትላለች።
ታዲያ እኛ ሙታንን?
እና እናቱ እንደገና አናቱን መታ ትገለዋለች።
ጋርዶቹስ ምንም አይሏትም?
ጋርዶቹማ እናትየው ትቆጣቸውና ይበተናሉ።
ተው እንጂ።
ተፈጸመ።
ተመስገን፣ እንኳን ተፈጸመ። መቼም ቀጣይ ክፍል አይኖረውም አይደል?
ሰላም የቻናላችን ተከታታዮች፣ ይህ ናያቆራ Entertainment ነው። እዚህ የምንሰራቸው ቪዲዮዎች የሀገራችንን የፊልም ኢንዱስትሪ ለማሳደግ የራሳችንን አስተዋጽኦ ለማድረግ ነው። እናንተ ደግሞ subscribe እና share በማድረግ አበረታቱ። እናመሰግናለን።